ሰላም ውድ ተከታታዮቻችን፣ ዛሬ ደግሞ The Croods የተሰኘውን ፊልም ይዘንላችሁ መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ኢ ቤተሰቦቿ በአደንና በግብርና የሚተዳደሩ የድሮ ዘመን ሰዎች ልጅ ነች። በወቅቱ ከሚያጋጥማቸው አደጋ ተርፈው በሕይወት ለመቆየት ከቻሉት ቤተሰቦች መካከል አንዱ ናቸው። ኢም በጣም ወግ አጥባቂና ተቆጣጣሪ ግሩግ የተባለ አባት አላት። ዋሻ ውስጥ በሚገኘው ቤታቸው ውስጥም ግሩግ ለቤተሰቦቹ ታሪክ ይነግራቸዋል። ታሪኩንም የሚነግረው ለባለቤቱ ለልጁ ሳንዲ እና ለወንድ ልጁ ተንክና ለአማቱ ግራንት ነው። ቤተሰቡንም ለማስጠንቀቅ ሲል አንድ አስፈሪ ታሪክ ይነግራቸዋል። አዳዲስ ነገር መሞከራቸው በሕይወት ለመቆየታቸው አደጋ ሊፈጥር እንደሚችል ይነግራቸዋል። ይህ ነገርም ፈተናዎችን የምትወደውን ኢ የበለጠ አጓጓት። ሁሉም ቤተሰቦቿ ከተኙ በኋላ ተደብቃ ተነሳች። አንድ ብርሃንም ሲሄድ ተመለከተች። ብርሃኑን ተከትላ ስትሄድም ከአንድ ልጅ ጋር ተገናኘች። ልጁም በጣም ጎበዝና የፈጠራ ችሎታ ያለው ነው። ልታጠቃው ስትሞክርም ያደረገውን ጭንብል አወለቀው። ከዛም ስላበራው ብርሃን እያወራ ቀልቧን ገዛው። ስለ እሳቱም ለማወቅ በጣም ጓጓች። ዓለም ወደ ማብቂያዋ እንደደረሰችም ጥናት እንዳደረገ ነገራት። እንድትቀላቀለውም ጋበዛት። እሷ ግን አብራው ለመሄድ አልፈለገችም። እርዳታ ከፈለገችም የምትጣራበትን መሳሪያ ሰጥቷት ሄደ። ወዲያውኑም ኢፕ አባቷ ግራድ መጣና ያዛት። ከዚህ በኋላም ከቤት እንዳትወጣ ከለከላት። ወዲያውኑም ወደ ቤት ወሰዳትና ቀሪውን ቤተሰባቸውን ተቀላቀሉ። እሷም ያገኘችውን ሰውና የሰጣትንም ዕቃ አሳየቻቸው። ሰዎቹም አዲስ ነገር በጣም ይፈሩ ስለነበረ ተባብረው ዕቃውን አፈራረሱት። በድንገትም የመሬት መንቀጥቀጥ ሲነሳ በፍጥነት እየሮጡ ወደ ዋሻቸው ገቡ። ፍርስራሾቹ በሙሉ ዋሻውን እየደፈኑት ስለነበር በቻሉት ወደፊት መሮጥ ጀመሩ። ከዚህ በፊት አይተውት ወደማያውቁት አረንጓዴ መንደርም ደረሱ። ግራግም ቤተሰቦቹን ሰብስቦ አዲስ መኖሪያ ለማግኘት ወደ ጫካው ገባ። በድንገትም አንድ የሚያስፈራ አውሬ ቤተሰቦቹን ከበባቸው። በአካባቢው በተፈጠረው ነገር በጣም ተደናግጠው እያለ ኢ ከዚህ በፊት ልጁ የሰጣትን ጥሩምባ ስትነፋው ይሰማና በፍጥነት ወደ እነሱ ጋር ይመጣል። በፍጥነትም እሳቱን ሲለኩሰው በአካባቢው ወረዋቸው የነበሩት ወፎች በሙሉ ደንግጠው ይበራሉ። ከዚህ በፊት እሳት አይተው ስለማያውቁ በጣም ይደነቃሉ። በድንገትም በቦታ ያለውን ሳር በእሳት ያያይዙትና አካባቢው በእሳት ይቃጠላል። በቦታው ላይ በጣም ትልልቅ የሚባሉ የበቆሎ ተክሎች ነበሩ። እሳቱ በኃይል ሲያፈነዳቸውም ሰማይ ላይ ሄደው ርችት መስራት ጀመሩ። በልጁ ብልሃትና እውቀት የተደነቀው ግራግም ልጁን ጠቅልሎ አንድ ዕቃ ውስጥ ይከተውና ያስረዋል። ቀጥለውም በአካባቢው ወዳለ ዋሻ ይሄዳሉ። ልጁም የክሩድሶችን ለየት ያለ አኗኗር ለመልመድ እየታገለ ነበር። ግሩግም ለማደን የሞከረው ሙከራ ስላልተሳካለት ልጁ የውሸት አሻንጉሊት በመስራት አሳዎችን ለማማለል ቻለ። አሳዎቹን መያዝ እንደቻሉም ቤተሰቦቹ በጣም ተርቦ ስለነበር በመስገብገብ ተመገቡ። ልጁም ሌላ ታሪክ ይነግራቸው ጀመር። ነገ ብሎ ስለሚጠራው የራሱ ገነትም ይነግራቸው ጀመር። በመሬት ላይ ብዙ እሾሆች ወዳድቀው ስለነበር ባዶ እግራቸውን ሲራመዱ እግራቸውን ወጋጋቸው። ልጁ ግን የዚህን ሰዓት ጫማ የሚባለውን ነገር ፈጠረ። በአካባቢው በሚያገኘው ዕቃ ተጠቅሞ ለሁሉም የቤተሰብ አባላት ጫማ ሰራላቸው። ከቤተሰቡ መካከል ጫማ ያልነበረው ግሩግ ብቻ ነበር። ምክንያቱም በልጁ በጣም ይቀናበታል። ወጣቱ ልጅም የክሩድስን family እየረዳቸው የሚፈልጉ ቦታ ደረሱ። በመንገዳቸውም ከተለያዩ እንስሳት ጋር ጓደኛ ለመሆን ቻሉ። ኢና ልጁም በደንብ እየተግባቡ መጡ። በሚቀጥለው ቀን ግረግ ለቤተሰቦቹ ያመጣውን ሀሳብ ነገራቸው። ቤተሰቦቹን በጠፍጣፋ ድንጋይ ፊታቸውን እየመታ ምስላቸውን ለማስታወሻነት እንዲቀር ማድረግ እንደሚቻል አሳያቸው። አሁን ደግሞ ፊልሙ ላይ ወደ ተራራው አቅራቢያ ሲደርሱ ያሳየናል። ግራግም እዚህ አካባቢ ያለው ዋሻ ውስጥ መኖር የተሻለ አማራጭ እንደሆነ ይነግራቸዋል። ስለተቃወሙትም በንዴት ልጁን ያባርረዋል። ልጁም ቤተሰቦቹ ውሃ ውስጥ ሰምጠው እንደሞቱበት ይነግረዋል። የዚህን ሰዓትም ግራግ ልቡ ይቀየራል። ወደ ፈለጉበት ቦታ መዳረሻቸው ሲደርስም የመሬት መንቀጥቀጥ መሬቱን ይከፍለዋል።
ግራግም በቻለው ፍጥነት በክፍተቱ ቤተሰቦቹን እየወረወረ ለማትረፍ ሞከረ። በመጨረሻም ኢ ብቻዋን ትቀራለች። በሀዘንም አብረው ይተቃቀፉና እሷንም ይወረውራታል። ሁሉም ወጥተው ካለቁ በኋላ ዋሻውን አዘጋጅተው መብራት ያበራሉ። ትልቁ ዋሻ ውስጥም የቤተሰቦቹን ምስል ትልቁ ድንጋይ ላይ መቅረጽ ይጀምራል። በድንገትም አስፈሪው ቻንኪ ብርሃኑን አይቶ ወደ እነሱ ይመጣል። በድንገትም ሊያጠቃው ሲሞክር የበራው መብራት ይጠፋል። ሁለቱም በጣም ይደነግጣሉ። ቻንኪን በጣም ፈርቶ ስለነበረ ወደ ግራግ ይጠጋል። ግራግም ይህንን እድል ይጠቀምበታል። ከቻንኪ ጋር ተባብረውም ትልቅ መሸፈኛ ይሰራሉ። ከሚበሩት ቀያይ ወፎችም ይሸፈኑበታል። ቀጣይ የሚመጣውን ኃይለኛ አደጋም ይወጡበታል። በመጨረሻም ግራግ በድጋሚ ኢን ያቅፋታል። ሁሉም ክሩድሶችን በደስታ ይተቃቀፋሉ። በመጨረሻም በጣም የሚያምር ባህር ያለበትና አስደሳች ስፍራ ይደርሳሉ። ግራግና ቤተሰቦቹም እንደ ፎቶግራፍ በሚቆጥሩት በድንጋይ ምስልን በማተም ማስታወሻ ያስቀራሉ። እዚህ ገነት የመሰለ ቦታም ተረጋግተው ይቀመጣሉ። ግራግም ከዚህ በኋላ በጣም ተቆጣጣሪ መሆኑን ያቆማል። በዚህ ምክንያት ቤተሰቦቹ የበለጠ አስደሳች ጊዜን ያሳልፋሉ። ይህ አዝናኝ ፊልም የሚያልቀው እዚህ ጋር ነው። እስከ ቪዲዮ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷንም ተጫኑ። እንደተለመደው like፣ share፣ comment ማድረጋችሁን አትርሱ። መልካም ጊዜ።